ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ አለ። ምን አለ? እውነተኛ የወይን ግንድ እኔ ነኝ ይልና በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። So በእኔ ያለውን ግን ፍሬን የማያፈራውን ቅርንጫፍ ካለ እርሱ ይወገዳል አለ። ስለዛ ከጌታ ጋር ለመኖር ወይም ተቆርጠህ ላለመጣል ግዴታ ፍሬን ማፍራት አለብህ ማለት ነው። ስለዛ ከድህነት ጋር ተገናኘ ማለት ነው አይደል? ፍሬን ማፍራት። So ይህ ነገር የፕሮቴስታንትን ትምህርት በጣም ስለሚቃወም ይህ ወዳጃችን ምን እያለ ነው?
የመጣ ነው ከየትኛው ነው? እንደዚህ እንደ እግዚኦ መሐረነ ክርስቶስ በሉ፣ እግዚኦ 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 the same ሰዎች የሚጠቅሱላችሁ ጥቅሶች እዚህ ጋር አሁን ይሄ ሰውዬ ድኖ የጠፋ ይመስል ይሆን እንዴ? ይሄ ሰው እዚህ ጋር ይሄ ጥቅስ እንደው እኛ ላይ ስጋት ይፈጥር ይሆን እንዴ? ልክ እንደ ዮሐንስ 15ቱ በእኔ ላይ ያለውን ፍሬ የማያፈራውን ቅርንጫፍ ቆርጦ ይጥሏል አይነት ነገር እንደዚህ ነገሮች ግን እዛው ላይ ደግሞ መልሶ እየሰጠ ነበር እኮ ኢየሱስ አይደል? ምንድን ነው ሲባል በእኔ ላይ ያለውን ፍሬ የማያፈራውን ወደ ውጭ ይጥለዋል አይደል? ተቆርጦ እንደዚህ ያለ አይደለ? እዛው ጋር ደግሞ ያለ እኔ ደግሞ በራሳችሁ ምንም ፍሬ ልታፈሩ አትችሉም ብሏል። እዛው ብሏቸዋል። By the way ቤተ ክርስቲያን የለችም፣ ያን ያልተመሰረተችም ቤተ ክርስቲያን ሞትና ትንሣኤ ነው። እዛው ላይ ፍሬ በራሳችሁ ልታፈሩ አትችሉ። ስለዚህ ትምህርቱ ራሱ ቦታው ዮሐንስ 15 እባካችሁ ፍሬ አፍሩ፣ እረ ወገኖቼ ፍሬ አፍሩ፣ ፍሬ ካላፈራችሁ ትቆረጣላችሁ አይደለም የትምህርቱ topic። እንደውም ያለ እኔ በራሳችሁ አንዳች ፍሬ ልታፈሩ አትችሉም ነው። ኢየሱስ የእግዚአብሔር ልጅ መሆኑን ሳታውቅ አብረኸው ተመላልሰህ ወጥተህ ወጣ ገባ ብለህ ማን እንደሆነ ግን ሳታውቅ በእግዚአብሔር ፊት የሚሆን ፍሬ ሊገኝ አይችልም። ስለዚህ ቦታው ራሱ እባካችሁ ፍሬ አፍሩ። አንዳንድ ሰው እሱን ትምህርት ይማራል። ወገኖቼ ፍሬ እናፍራ፣ ፍሬ እናፍራ ወይ ሌላ ጥቅስ ብንፈልግ ጥሩ ነው። ይሄ ግን ስለሱ አይደለም። እናፍራ፣ ይሄው ፍሬ የማያፈራውን ይቆርጠዋል ይላል። ከዛ አንዳንድ ሰው ራሱ እየተማረ ማለት ነው መቆረጡ ያስፈራውና ፍሬ እናፍራ የሚለው ራሱ አይገባው። ምንድን ነው ፍሬ ይላል። ማፍራት እኮ ይፈልጋል፣ ግን ፍሬ ራሱ አይገባው። ስለዚህ ፍሬ ራሱ እንደየሰው ይተረጎማል። አንዳንዱ ፍሬ ማለት አየህ በወንጌል መስክረህ ወደ ጌታ ያመጣሃቸው ሰዎች ናቸው። እስካሁን ስንት አመጣ? ሶስት ሶስት ፍሬ አፍርተሃል። ምንም እኮ የለም፣ ቦታው ጋር የለም። አንድ በቃ ምንድነው ፍሬ? በቃ የሆነ ምናልባት ለ church መስጠት ነው። ስለዚህ ሞቅ ያለ ነገር ይሰጣል። ፍሬ የሚለው ራሱ ሰው ምንድን ነው ብሎ ሁሉም እንደ ግምቱ ነው። ፍሬ እንትን ይሆን፣ ፍሬ እንትን ይሆን። ከዛ ያንን ነገር ሲያደርግ ያፈራ ይመስለዋል። Even ፍሬ አፍሩ ባካችሁ እያሉ የሚያስጨንቁን ሰዎች ፍሬው ምንድን ነው ሲባል የለም። ምንም አዲስ የምናመጣው እኛ የምናፈራው ፍሬ የለም እኮ፣ ግንዱ የሚሰጠው ሕይወት ሲወጣ ማለት ነው አይደል? ስለዚህ ምን አለ? ያለ እኔ ማንም ሰው ማለት ነው ያለ እኔ አይደል ያለው እዛው አንዳች ፍሬ ልታፈሩ አትችሉም። በእኔ ብትሆኑ ግን አይደል ያለው ከእኔ የተነሳ ማለት እኮ ነው። እናንተ ሰፈር ያሉ የማንጎ ዛፎች ወይም ምን ዛፍ እንዳለ አላውቅም። እናንተ ሰፈር ያሉ ዛፎች ፍሬ ለማፍራት ምን ነበር የሚያደርጉት? ቅርንጫፎቹ ፍሬ ለማፍራት ምንድን ነው የሚያደርጉት? ትዝ አይላችሁም? የሆነ ቅርንጫፍ ከመሃላቸው ተነስቶ ፍሬ ታፈራላችሁ፣ ፍሬ እንድታፈሩ ጸልያለሁ ብሏል። ፍሬ አይ ቅርንጫፎች ፍሬ ራሱ እሺ፣ ቅርንጫፎች ፍሬ ለማፍራት ምንድን ነው የሚያደርጉት? እሺ ከመሃላቸው አንዱ አስፈራርቷቸው ነው ማታፈሩ ከሆነ ግን እየተገነደስሽ ትወድቂያለሽ ብሏቸው ማንጎ ቅርንጫፎቹ ወይ ፓፓዬ ቅርንጫፎቹ እንዴት አድርገው ነው የሚያፈሩት? ትዝ አይላችሁ? በጣም ተጨንቀው አስበውበት ነው ወይስ ግንዱ ላይ ስለተገጠሙ ማፍራት የግድ ነው? ዝም ብሎ ያፈራል አይደለም አይደል? ስለዚህ እዛ ቦታ ላይ ያለ ሰውዬ ቁጭ ተብሎ መጠናት ያለበት ኢየሱስን አታስፈልገኝም ያለው አካል ነው መጠናት ያለበት። ግንዱን አታስፈልገኝም፣ አላስፈልግም፣ አላስፈልግም። Okay፣ እስቲ ፍሬ አፍራ ሞክር። ቀጥሎ ግን ምን ይላል? በእኔ ብትሆኑ ግን ብዙ ፍሬ ታፈራላችሁ አለ ቃል። ሲጀመር church የለችም አደራ እሱ ቦታ ላይ እሱም አይሁድም ድሮ ግንድ ላይ እኮ በክርስቶስ በኢየሱስ ላይ ሳይሆን ወይም ኢየሱስ ክርስቶስ ላይ ሳይሆን በክርስቶስ ላይ ተገጥመው ነበሩ። ኤፌሶን 2 ድሮም በግንዱ ላይ ነበሩ፣ በግንዱ ላይ ነበሩ እነሱ። እኛ ለሱ ካለን ፍቅር ማንም አይለየንም አይነት ነው። No, no, no፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር የፍቅሩ ባለቤት ማን ነው ከሚለው አቤት የማን ነው? የእግዚአብሔር ፍቅር ነው። ከእርሱ እግዚአብሔር እኛን ካፈቀረበት ከእርሱ ፍቅር እኛን ሊያጣላን ሊለያየን የሚችል ምንም ነገር የለም። የ positional approach ነው። እግዚአብሔር በክርስቶስ በኩል እኛን ተቀበለ። በብዙ መልኩ መግለጽ ይቻላል። አሁንም ሌሎቹን እንደው ላፍጥናቸውና ሌላው የእግዚአብሔር እጆች አቀራረብ ነው፣ ወይም ደግሞ God's hands approach ነው። ማንጠፋበት አንደኛው ምክንያት የእግዚአብሔር እጆች የሚባለው አስተምህሮ አቀራረብ ነው። ወይም የእግዚአብሔር እጆች ምን ያልነው ነው። ትላንትና እሱን አይተናል አይደለም? ዮሐንስ 10:28 እናውቀዋለን። ከኔም እጅ ማንጠፋበት ምክንያት ከኔም እጅ ከአባቴም እጅ ሊነጥቃቸው ማንም አይችልም። ከኔም እጅ ከአባቴም እጅ ሊነጥቃቸው ማን አይችልም። እስቲ እንግዲህ ከዚህ በላይ ምን እናስ? በነገሩ ይሄ ጥቅስ ብቻውን ይበቃ ነበር። ይሄ ጥቅስ ብቻ እስቲ ከአብና ከወልድ እጅ ላይ ማን ሊነጥቅ ይችላል? ማለት ከአብና ከወልድ የሚበልጥ እስቲ የሆነ ነገር ፈልግ። ድካምህም ሊሆን ይችላል፣ ብርታትም ሊሆን ይችላል፣ ወይ የቅድሞቹ ኃይላት፣ አለቆች፣ ስልጣናት ወዘተ ሊሆኑ ይችላሉ። አንተን ከአብ እጅ ላይ መንጠቅ ይችላሉ ወይ ነው ጥያቄው። ስለዚህ ኢየሱስ በጎቼ ይመጣሉ፣ በእኔ እጅ ላይ ናቸው፣ በአባቴ እጅ ላይ ናቸው፣ ከኔም እጅ ከአባቴም እጅ ሊነጥቃቸው አይችልም። ምን ብሎ ሲያጸና ነበር? እሱን ከበጎቼ ስንት ስንኳ ስንት ስንኳ በቃ እሱ ነው ያለው ኢየሱስ። ከበጎቼ አንድ ስንኳ አይጠፉም ሲባል ታዲያ ጌታው ከበጎቼ አንድ ስንኳ አይጠፉም ስትል እዛ ጋር ቅርንጫፍ ማያፈሩትን ይቆረጣሉ እያልክ እኮ ነው። ታዲያ መዓት እኮ የተቆረጡ አሉ፣ እነሱ እንዴት ነው ምናምን። ቦታው ላይ ሄዶ ዮሐንስ 15 ለብቻው ይነበባል። ዮሐንስ 10 ስለ በጎቹ ነው። እነዛ ደግሞ አታስፈልገንም የሚል ሰው እንግዲህ ምን ታደርገዋል? ኢየሱስ አይደለም አታስፈልጉም ያላቸው። እዛ ጋር ያለ አንድ ክፍል አታስፈልገኝም ብሎታል ኢየሱስን። እንግዲህ በራሳችሁ ፍሬ ልታፈሩ አትችሉም። የእግዚአብሔር እጆች አቀራረብ ይሄ ነው። ከእጁ ማንም ሊነጥቀን አይችልም። ሌላው ደግሞ experiential approach ነው፣ ወይም ደግሞ የምንለማመደው ከእግዚአብሔር ጋር ያለን ነገር አቀራረብ ነው። ይሄ ማለት በአንዳንድ ነገር እንደሚገባን experiential ክርስትናችንን በድካማ ሕይወት እንግዲህ ታውቃላችሁ፣ ኢየሱስ የበሰለ ነው፣ ያደገ በግ ብቻ የለውም፣ ጠቦት አለው። ጠቦቶች አሉ። ከኢየሱስ መንጋ ውስጥ ጠቦት አለ። ጴጥሮስን ጠቦቴን ጠብቅ ብሎታል ብሏል። ግልገሎች አሉ፣ በጎች አሉ አይደል? እንዴት ነው ከጠቦቶቹ የበጎቹን ያህል ነገር ይጠበቃል? ይጠበቃል? አይጠበቅም አይደል? ጠቦት ቆይ እናንተ ቆይ ዛሬ ጌታን የተቀበለ ሰው የዛሬ ሳምንት ላይ አንዳንድን ፈተና አይገጥመው? ድሮ የነበረበት የህይወት ልምምድ ፈተና አይገጥመው? ይገጥመዋል አይደል? 20 ዓመት ሲያጨስ የቆየ ሰው፣ አንዳንድ ሰው ምሳሌ ላይ ደፋር ነህ ይለኛል። ደፋር ነኝ። ሲያጨስ የቆየ ሰው ጌታን አምኖ ከመጣ በኋላ ያፋሽገዋል? አያፋሽገው? ያፋሽገዋል? ያፋሽገዋል። ምንድን ነው ይሄ? ሱስ ነው አይደል? ያስፋሽጋል። በኢየሱስ ስም አንተ በቃ አንተ ይባላል። መጽሐፉ የሚለው ምንድን ነው? አርነት መውጣት በአንድ ጊዜ የሚፈጸም ነገር አይደለም። ደህንነት ቅጽበታዊ ነው። አርነት ግን ቀን ይጠይቃል። ደህንነት ዛሬ ነው። ለምን? በኢየሱስ የተፈጸመ ስለሆነ። አርነት ግን ወይም የነፍስ መዳን የምንለው ግን ወይም ከክብር ወደ ክብር መቀየር ወይም የእግዚአብሔርን ልጅ መልክ ለመምሰል መቀየር ግን time ይፈልጋል። እኛ ችግራችን ምንድን ነው? ይሄን ጠቦት በግ አይደለህም፣ ጠቦቱን ምንህም በግ አይደለም። እንዴት እንደኛ አይደለህም? ግን መጽሐፍ ቅዱሱ የሚለው የኢየሱስን እረኝነት ሲናገር በጎቹን ይመራቸዋል፣ ጠቦቶቹን ደግሞ ይሸከማቸዋል ነው የሚለው። ይሰማል። እኛና እሱ የምንለያየው እዛ ጋር በጎቹን ያሰማራል ጋጡ እያለ፣ ጠቦቶቹስ ብዙ መራመድ ስለማይችሉ እንክስ እንክስ ስለሚሉ አቅም ስለሚያንሳቸው ምን ያደርጋቸዋል? ይሸከማቸዋል ነው የሚለው። የምናፍርባቸው ብልቶች የበለጠ ክብር ይጨመርላቸዋል ይላል ቃሉ። እና አንድ ሰው ኢየሱስ ክርስቶስን በእግዚአብሔር ቃል ስታንዳርድ ልክ መከተል ቢያቅተውና ግን ዳግም የተወለደ ልጅ ከሆነ በዛ ህይወት የምድር ጉዞውን ከጨረሰ የሚቀርበት ነገር አክሊል ነው፣ የዘላለም ህይወት አይደለም።